ብዙ ጊዜ ቪዲዮ ስሰራ እህቶቼ አረቦች የእኛን ጉልበት እንጂ እኛን አይፈልጉንም። ጉልበታችን ሲያልቅና እንደ በፊቱ ሳንሆንላቸው ስንቀር አይፈልጉንም፣ አውጥተው ይጥሉናል ስላችሁ በምክንያት ነው ማለት ነው። ዛሬ እዚህ ጋር የምትመለከቷት ሰራተኛ እንዳዊ ናት። ምን እንዳጋጠማትና የምትሰራው ደግሞ እኔ የምሰራበት የሰውየው እህት ቤት ነው የምትሰራው ማለት ነው። ዛሬ ሊያሳፍሯት ትኬት ቆርጦ አምጥቷት እኛ ቤት አምጥቷት ነው ማለት ነው። እዚህ ጋ እየነገረችኝ እያለቀሰች ነበረ ማለት ነውና ሙሉ ታሪኩን ነግራችኋለሁ። ቪዲዮ like፣ share እያደረጋችሁ ጀምሩት። እናንተም ደግሞ ከዚህ ብዙ የምትማሩበት ነገር ስላለ ነው ማለት ነውና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ብዙ ጊዜ ቪዲዮ ስሰራ እህቶቼ እባካችሁ ራሳችሁን ጠብቁ፣ መብትና ግዴታችሁን ለይታችሁ ይወቁ፣ እንዲሁም ደግሞ ጉልበታችሁን የሚጎዳ ነገር አትስሩ፣ ለመዳሞች ደግሞ የማይሆን ነገር ሰርታችሁ አታስለምዱ ብዬ ብዙ ጊዜ እናገራለሁ ማለት ነው። በተለይ ደግሞ ጉልበት የሚጨርስና የእኛን በጣም እኛ ስንሰራ እንደ ሌሎቹ ማስመሰል አናቅበትም። የሌላ ሀገር ዜጎች እኔ አሁን ከሁለት ፊሊፒኖች ጋር ነው የምሰራው። ወላሂ ላዚምን ነው የምላችሁ። እነሱ የሚሰሩትና እኔ የምሰራው ነገር አንድ አይደለም ማለት ነው። አንዷ ሰራተኛ ቤት ውስጥ ፎቅና ፎቅና ምድር ነው። እኔ ምግብ ነው የምሰራው፣ እሷ ቤት ታጸዳለች፣ አንደኛይቱ ደግሞ ልጅ ትይዛለች ማለት ነው። እና ቤት የምታጸዳዋ እንዴት አድርጋ እንደምታጸዳ ልነግራችሁ አልችልም ማለት ነው። እኛ ብንሆን ግን ቆስቅሰን ነው የምናጸዳው። እሷ ግን የፊት ለፊቷን ብቻ ጽድት ጽድት አድርጋ ቁጭ ትላለች ማለት ነው። 24 ሰዓት ቁጭ ትልና ሴቷ ስትነሳ ወይም ደግሞ የሴቷን ድምፅ ስትሰማ እንዴት እንደሰራና እንዴት እንደተከመ ሰው በቃ ሙክኒሳውን ይዛ ምን መስሃውን ይዛ የሚጠርጉበትን የሚወለውልበትን ይዛ ውል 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 ትላለች ማለት ነው ሴትዋ እንድታያት። ከዛ በፊት ግን ምንም ነገር ፊት ለፊት ያለችዋን ብቻ ታጸዳዳና ቁጭ ትላለች ማለት ነው። ቁጭ ብላ ምግቧን በልታ ቁርሷን በልታ ኑስካፌዋን ጠጥታ ከዛ ስልኳን እያወራች live የምትገባ ከሆነ የምትጠቀመው social media ያላት እዛ ላይ ገብታ ቁጭ ብላ ትውልና መጨረሻ ላይ ሴትዋ እንደተነሳች ስታቅ ወይም ደግሞ የሴትዋን ድምፅ ስትሰማ ተነስታ እንዴት በቃ በስራ እንደደከመ ሰው ታውቃላችሁ። እነሱ ደግሞ ትንሽ እንቅስቃሴ ሲያበዙ ፊታቸው ቀይ ይሆናል። የሆነች በቃ ላብ ነገር እንትን ሲላቸው በቃ እንዴት ደከመ ነው የሚመስሉት ማለት ነው። በጣም ማስመሰል ያውቁበታል። ሲሳደባቸው መልስ አይሰጡም። የፈለጉ ነገር ቢሏቸው መልስ አይሰጡም። በቃ እንዳ ያውቃሉ፣ ግን እንዳላወቀ ሰው ነው የሚያሳልፉት ማለት ነው። እኛ ግን ትንሽ መልስ ሲሰጡን በጣም እንናደዳለን፣ መልስ እንሰጣለን። እንዲሁም ደግሞ የሚናገሩን ነገር በጣም ያናድደናል። ለሱ ደግሞ ከነሱ ጋር መልስ እንመላለሳለን ማለት ነው። እና እህቶቼ ብልጥ ሁኑ። ወላሂ ላዚም ያሏችሁን ነገር ሁሉ እሹ በሏቸው። ላትሰሩ እንኳን ቢሆን እኔ ወላሂ ከቅርብ ጊዜ በኋላ ራሴ የተማርኩበትና ከሴትዮ ጋር ተስማምቼ ምንም አይነት በቃ አሁን አመት ሊሆነን ነው። ምንም አይነት ሳንጣላ እንዴት በቃ አክብራኝ ተከባብረን እያለን ያለንበት ሁኔታ ላይ አለ። ለምን የሆኑ ነገሮችን ከራሴ ስለቀየርኩኝ ማለት ነው። እና እህቶቼ ብልጥ ሁኑ። አረቦቹ ሲነሱ በቃ እንደሚሰራ ሰው ሁኑ። በሌሉ ሰዓት ደግሞ እኔ ስራችሁን ተዘናጉ እያልኩ አይደለም፣ ግን ለራሳችሁ ጊዜ ስጡ። ማረፍ ባለባችሁ ሰዓት ማረፍ፣ ምግብ መብላት ባለባችሁ ሰዓት መብላት ነው ያለባችሁ። እህቶቼ የእኛ ችግር ምን እንደሆነ ታውቃላችሁ? ስራ ሳንሰራ ምግብ መብላትን አንወድም። ስራ ሳንሰራ ጭራሽኑ ምግብ መብላት አንወድም። ሌሎች ዜጎችስ ምግባቸው በልተው ነው ወደ ስራቸው የሚገቡት። እኛ ግን እችን ጨርሼ ስንል እችን ጨርሼ ስንል ወላሂ አሁን ለምሳሌ ጠዋት ተነስተን እችን ሰርቼ እበላለሁ እያልን ዙሁር ይመጣል። ዙሁሩ አልፎ አስር ይመጣል። አስሩ አልፎ መግሪብ ይመጣል ማለት ነው። ከዛ በኋላ እኛ መብላት ባለብን ሰዓትና የኛ ገላችን ጉልበታችን ምግብ በሚፈልግበት ሰዓት ሳንሰጠው እንቀርና ገላችን ተዳክሞ ኃይል አጥተን መጨረሻ ላይ ግን በሽታ ሲይዘን የምንቋቋምበት ነገር ያቅተንና ኮላሊት በሽተኛ እንሆናለን። ካንሰር በሽተኛ የሚሆኑ አሉ። ብዙ ብዙ ችግር ያጋጥማቸዋል ማለት ነው። እስኪ የሌላ ሀገር ዜጋ እስኪ አሁን የኛ ሀገር ዜጋ አብዛኛው በኮላሊት በሽታና በካንሰር በሽተኛ ይጠቃል ማለት ነው። ግን ወላሂ ላዚም እስኪ ፊሊፒኖቹን እዩዋቸው። አንድ ቀን እንኳን እኔ በኮላሊት በሽታ ያዘኝ የሚሉ ፊሊፒኖቹን አላየሁም። አንድ ቀን ማለት ነው። ማሻአላ ራሳቸውን በጣም ነው የሚጠብቁት። ቤት ውስጥ ምግብ ከሌለ ምግብ ከውጭ ገዝተው በራሳቸው ገንዘብ ነው፣ ማንንም አይጠይቁም፣ ገዝተው የሚበሉት ማለት ነው።
እኛ ግን ብር ላለማውጣት እድሜ ልካችን ህይወታችን ቢያልፉ እንኳን የአማረን ነገር ሳንበላ አፋችንን ዘግተን ላንለወጥ ወይም ደግሞ የተሻለ ነገር ላይኖረን እኛ ሰርተን እኛ እንደምንለፋ እኛ እንደምንደክም ማንም ሳያውቅልን መጨረሻ ላይ ግን የሰራንበት እንኳን ሳንደሰትበት ወደ አኬራ እንሄዳለን ማለት ነው። እና እህቶቼ ራሳችሁን ጠብቁ። መብላት ባለባችሁ ሰዓት ብሉ፣ ማረፍ ባለባችሁ ሰዓት እረፉ። እንዲሁም ደግሞ መተኛት ባለባችሁ ሰዓት እንቅልፋችሁን ትኝት ትበሉ ማለት ነው። እና እንቅልፍ ለሰው ልጅ በጣም አስፈላጊ ነው፣ ከምግብም በላይ ቫይታሚን ነው ማለት ነው። እህቶቼ አትጨናነቁ። ከጭንቀትና ከሀሳብ ብዛት የአእምሮ በሽተኛ ልንሆን እንችላለን ማለት ነው። እና ራሳችሁን ዘና ለማድረግ ሞክሩ። ሲቀጥል ደግሞ እዚ ጋር የምታያት ሰራተኛ ፊሊፒኒ ናት። እየሰራችው እኔ የምሰራበት የሰውዬ እህት ቤት ነው ማለት ነው። አስቡት እንግዲህ እኔ የምሰራበት ሰውዬ እህት ቤት ለአስራ ምናምን ለ14 ዓመት ሰርታለች። እዚ ጋ እየነገረችኝ ነበረ እና ቁጭ በይ፣ እኔ በቃ ቁጭ ባልኩበት ጋር ቁጭ በይ ስላት እምቢ ብላኝ መሬት ላይ ቁጭ አለች እና ያለባትን ነገር ሁሉ ስትናገረኝ ነበረ ማለት ነው። ወላሂ በጣም ነው ያስለቀሰችኝ። አንዴ ታለቅሳለች፣ አንዴ ትስቃለች። በቃ ምን ብዬ ልንገራችሁ ማለት ነው። እና 14 ዓመት ሰርታለች። ጉልበቷ ባለ ሰዓት በጣም ስትፈልጋት ነበረ። ሄደስ በየ3 አመቱ፣ በየ4 አመቱ፣ በየ6 አመቱ ወደ ሀገሯ ሄዳ ትመለሳለች ማለት ነው። እና ባል አግብታ ባሏ ሞቶባት አንድ ሴት ልጅ አለቻት። እሷን ድራ ልጇ የልጅ እናት ሆናለች። እቺ ግን በሰው ሀገር ላይ እድሜ ልኳን ትኖራለች ማለት ነው። እና ምን ለማለት ነው የፈለግኩት፣ እዚህ 14 ዓመት ሰርታለች። ከዛ በዚህ ጊዜ በጣም ጉልበቷ ቀንሷል። እንደ በፊቱ ስራ አትሰራም። ትሰራለች፣ አትቀመጥም። በነገራችን ላይ ግን ሲጠሯት ቶሎ ቶሎ ስለማትሄድላቸው ምንድን ያለቻት፣ እሷን ግን ሄደሽ ትመለሻለሽ ብላ ዋሽታት። ለሌሎች ሰራተኞች ደግሞ ምንድን ያለችው፣ ጁሪ ደክሟታል፣ እንደ በፊቱ አትንቀሳቀስም። ስለዚህ እኔ ሌላ ሰራተኛ ፈልጋለሁ፣ የምታውቁት ጓደኛ ካላችሁ አምጡልኝ ብላ እኔ ጋር ላሉት ፊሊፒኒዎች እንዲሁም ደግሞ ሌላ ወንድሟ ጋር ላሉት እህቶቿ ጋር ላሉ ፊሊፒኒዎች ደውላ ጁሪ ልትሄድ ነው፣ አልፈልጋትም፣ በጣም ደክማለች፣ አርጅታለች፣ ስለዚህ ሌላ ሰራተኛ ፈልጋለሁ ብላ እሷ ሳታቅ አዘጋጅታ ይሄው ትኬት ቆርጣ ወደ ሀገርሽ ሄደሽ ትንሽ ለ3 ወር አርፈሽ ተመለሺ ብላት ሸኝታታለች ማለት ነው። እና አሁን ከሰዓታት በፊት ነው ወደ አይሮፕላን እንትን ለመብረር ወደ እንትን ሄደችው ማለት ነው። ወደ አየር ማረፊያ ሄደችው። እስካሁን ትበራለች። ሰዓት 50 ነበረ ከኛ ቤት የወጣችው። ሰዓት 8 ወይ ሰዓት 9 በራለው ብላ ነበር። እስካሁን ሳትበር አትቀርም ማለት ነው። ሰዓቱን አላየሁም ስንት ሰዓት እንደሆነና ጉልበቷ ሲያልቅ ወላሂ ጉልበቷ ባለ ሰዓት በጣም ነበረ ልጅቷ በጣም ቁጭ አትልም። በጣም መዳሟን ታከብራለች። በጣም ነው የምትሰራው። በቃ ማስመሰል ታውቅበታለች። ማሻላ ምግብ ትበላለች። ደግሞ ብልጥ ናት ብታዩ ብልጥ ብልጥ ብልጥ። እና እንደዛም ሆኖ ግን ሰራተኛ እንትን ሴት ህይወታ አልፈለገቻትም ማለት ነው። እንደ በፊቱ ስለማትንቀሳቀስና በጠራቻት ሰዓት ቶሎ ስለማትመጣላት ብቻ አርጅተሻል አላለቻትም። ለሷ ግን ለሌሎቹ ሰራተኛ አርጅታለች፣ እንደ በፊቱ ስራ አትሰራም፣ ስለዚህ አልፈልጋትም። እናንተ የምታውቁት ጓደኛ ካላችሁ እንደናንተ አይነቱን ነው የሚፈልገው፣ ስለዚህ ፈልጋችሁ አምጡልኝ፣ በመክተብ ፈልጋለሁ ብላ እኔም ቤት ላለችዋ ቅድም መታን የነገረችኝ። እንዲሁም ደግሞ ሌላ ወንድሟን ቤት አንድ ፊሊፒኒዎች አሉ። እንዲሁም ደግሞ ሌላ ቤትም እህቷን ቤት አንድ ፊሊፒኒ ያለች እሷን ፈልገሽ አምጭልኝ ብላ እንደነገረቻት ደውላ ሲናገሩ ሰምቼ ነው ማለት ነው። እና እህቶቼ ለአረቦች ብላችሁ ጉልበታችሁን አትጨርሱ፣ ስራችሁን አትስሩ እያልኩ አይደለም፣ ግን በጣም ጉልበት የሚያስፈልገውን ነገር ልጆች ወንድ ልጆቿ ባሏ ከሚያነሳ ይልቅ ሰራተኛ ታነሳለች ብለው የሚሉት ነገር አለ ማለት ነው። እና ጉልበታችሁ የሚጨርስ ነገር አትስሩ። ወላሂ ነው የምላችሁ። እኛ ጉልበታችን ሲያልቅ አይፈልጉንም እነሱ። እነሱ አስለን በጭካና ጭራሽ ሆኖ ጉልበታችንን እንጂ እኛነታችን አይፈልጉንም። እኛን እንደ ቆሻሻ ነው የሚያዩን። በነገራችን ላይ በጣም ነው የሚንቁን። በጣም ማን ነው ከሚባለው በተለይ ደግሞ እኛ ኢትዮጵያውያን ስንሆን በጣም ነው የሚንቁን። በጣም በቃ የኤምባሳችንን በቃ ያለብን ችግር ስለሚያውቁ በጣም ለእኛ ንቀት አላቸው ማለት ነው። እና እኔ ራሱ አሁን ካሉ ከሁለቱ ሰራተኞች ከኔ ጋር ሳያት ሴትዋ አንድ አይደለችም። ገባችሁ? አንድ አይደለም። የማየው ነገር ስላለ ነው። ግን አልሐምዱሊላ አለኩልሃል ምንም ማለት አይደለም። ይህንን ከሀገር የወጣው ሰርቼ ለመለወጥ ነው። ወደደችኝ ጠለችኝ ምንም አይደለም። ግን እህቶቼ ራሳችሁን ጠብቁ እላችኋለሁኝ። እንዲሁም ደግሞ ምግቡን በስነ ስርዓት ብሉ ብያችኋለሁኝ። ምግብ በስነ ስርዓት ብሉ። ደግሞ ምግብ አምጪ ከማለት አትፍሩ። ምንም የሚያስፈራ ነገር የለም። ቤት ውስጥ ምግብ ከሌለ ምግብ ፈልጋለሁ አምጪልኝ፣ ደፋር መሆን ነው የሚያዋጣው። حبايبي መፍራት ማፈር አያዋጣም። ገባችሁ? ደፋር ስትሆኑ ነው እንትን የምትፈልጉትን ነገር የምታገኙት። እና ደፋር መሆን ባለባችሁ ሰዓት ደፋር ሁኑ፣ ምስኪን መሆን ባለባችሁ ሰዓት ምስኪን ሁኑ፣ ብልጥ ሁኑ። በተለይ ደግሞ ሲበዛ ብልጥ ሁኑ፣ ብልጥ ሁኑ ማለት ነው። እውነተኛ ሆኜ በቃ እኔ እንደ ቤት የሰራለሁ ምናምን አያስፈልግም ለአረቦች ማለት ነው። እናንተ እድሜ ልካችሁን ስትሰሩ ብትኖሩ የሆነች ቀን ባጎደላችሁ ቀን እድሜ ልካችሁን የሰራችሁትን መልካም ነገር ረስተው በዛች በመጥፎ ነገር ሁሌም እያስታወሳችሁ ይኖራሉ ማለት ነው። እና እህቶቼ ተጠንቀቁ፣ ራሳችሁን ጠብቁ። ከአላህም በታች አላህ ይጠብቃችሁ። አላህ በጥላው ስር ያድርገንም ያድርጋችሁ። እና ያወጣንበትን አላማ እስከምናሳካ ድረስ ብልጣ ብልጥ መሆን ነው ያለብን። እኛ አትናደዱ። አረቦች መልስ ሲሰጧችሁ ሲሳደባችሁ ካላ እንዳላወቀ አይለፉት ማለት ነው። ቸላ ማለትን ልመዱ። ወላሂ ነው የምላችሁ። እኔ ቸላ ማለትን በጣም ነው የምወደው። በጣም ነው ቸላ። እኔ በጣም ዴንታ ቢስ ነሽ ነው የምባለው ማለት ነው። ቤት ውስጥ ራሱ ጓደኞቼ ምናምን አብሬያቸው የሚኖር ኢጃዛ ቤት ምናምን የሚያውቁኝ ሰዎች ዴንታ ቢስ አድርገው ነው በቃ እንትን በስልጥኛ አፍጥፍጣር ይሉኛል ማለት ነው። ምንድነው ቀዝቃዛ፣ አንቺ ምንም እኮ አይሰማሽም፣ በቃ ዴንታ ቢስ ታውቁታላችሁ አይደለ? እንደዛ ነኝ። እና እህቶቼ ተጠንቀቁ እና አትናደዱ፣ ንዴት አታብዙ። የንዴት ብዛት በሽተኛ ያደርጋል እና አላህ ይጠብቃችሁ። የሚጠብቀኝም ውሃ በስነ ስርዓት ጠጡ፣ ምግብ በስነ ስርዓት ብሉ። ላለሁኝ መልካም እድል حبايبي፣ አላህ ይጠብቃችሁ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። ለቻናሌ አዲስ ሆናችሁ subscribe አድርጉ። ወዳችኋለሁ። ከኔ በላይ አላህ ይውደዳችሁ። والسلام عليكم ورحمة الله وبركاته።